ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ሰላምን ሁሉ ተመኘው። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ የምንሰራው ይሄንን የመሰለ ቆንጆ የጾም ምንቸትም እንቁላል ወጥም ማለት እንችላለን። እንዲሁም ደግሞ ከጎኑ ደግሞ የ starter ቆንጆ በሰላጣ በዳቦ አድርገን የምንሰራው የምግብ አሰራር ነው። እስከ መጨረሻው ድረስ አብራችሁን እንድትቆዩ ጋብዛለሁኝ። መልካም ቆይታ። ከዱቤ ሽምብራ የጾም እንቁላል ወጥ ወይም ደግሞ እንደ ምንቸትም አድርገን መስራት እንችላለን። በጣም ነው የሚጣፍጠው። የምጠቀመው gram flour yellow የሚለውን ነው የተጠቀምኩት። ጨው እጨምራለሁኝ። ግማሽ ሌትር የሚሆን ውሃ ጥጃለሁኝ። አንድ የሾርባ ማንኪያ ዘይት እጨምርና ይሄንን በደንብ አድርጌ አቀላቅለዋለሁኝ ጨው እስከሚሟሟልኝ። ብዙም ውሃው ሳይፈላ ዱቄቱን እጨምራለሁኝ። ዱቄቱን ትንሽ ትንሽ እያረኩ ነው የምጨምረው፣ በጣም እንዳይወፍር በጣምም እንዳይቀጥን እያየውኝ የሚያስፈልገውን ያህል እየጨመርኩኝ ቶሎ ቶሎ አሸዋለሁ። የዱቤ ሽምብራ ዱቄት ቶሎ ነው የሚጓጉለውና እንደዛ እንዳይጓጉልብን ቶሎ ቶሎ ማማሰሉን ብናደርግ ቆንጆ ነው። እንግዲህ ይሄ እንደዚህ ቆንጆ ሆኖ እንደምፈልገው ሆኖልኛል። ትንሽዬ ዱቄት እጨምርበታለሁ። እጃችን ላይ ትንሽ ጠጠር ሲል የዛን ሰዓት ዱቄቱን ማቆም እንችላለን። በደንብ አርጌ አሽቸዋለሁ። ለእናንተ ለማሳየት አጠር አርጌ ነው የማሳያችሁ። በደንብ ካሸሁት በኋላ አፍልቼ ያዘጋጀሁት ውሃ አለ ከጎን ጨምረና ደግሞ በውሃው ልክ እንደ ገንፎ ነው የምናበስለው። በደንብ አበሳብስዬ ተመልሰን እንገናኛለን። ያው እንደዚህ ውሃ እየጨመርኩኝ ከአንድም ሶስቴ በደንብ አርጌ ላግ አርጌ ነው ያበሰልኩት። ውሃ ሳልጨምር ደግሞ ለአንድ ለ3 ለ4 ደቂቃ በዚህ መልኩ እየከደንኩኝ አብስየዋለሁኝ። አሁን ከበቂ በላይ ነው። ሲደርስ ራሱ ሽታው ደስ የሚል ሽታ የመብሰሉን ያስታውቀናል። እዚህ ጋር ሳህን ዝርግ ሳህን አዘጋጅቻለሁ። ትንሽዬ ዘይት አረግበታለሁ ስፓቹላው እንዳይዝብኝ። ከዛ በስሱ ሳህኑን ሞልቼ እጠፈጥፈዋለሁኝ በዚህ መልክ። ይሄ ቶሎ እንዲቀዘቅዝልን ይረዳናል። ከዛ ለአንድ ለግማሽ ሰዓት ለ20 ደቂቃ የሚሆን ከጠበቅኩት በኋላ ይሄንን ፍሪጅ ውስጥ እከተዋለሁኝ በደንብ እስከሚቀዘቅዝ ድረስ። አሁን ደግሞ እንደ starter ም እንደ appetizer ም የሚሆን ሰላጣ በዳቦ ነው የምናዘጋጀው። መጀመሪያ ሰላጣውን ቲማቲሙን ፍሬውን አልጠቀመውም። ፍሬውን የምንጠቀመው ከሆነ ውሃ በጣም ይበዛበታል። ስለዚህ ፍሬውን በዚህ መልኩ አወጣና አነስ አነስ አድርጌ እቆርጠዋለሁ። በዚህ መልኩ በጣም በጣም ሳያንስ በጣምም ሳይደቅ እንደዚህ ከትፌዋለሁ። ሌላው እዚህ ጋር በጣም ትልቅ ይቅርታ ካሜራው off ሆኖ አምልጦኛል ስከትፍ። Basil ነው የከተፍኩት፣ የበሶ ቢላ ቅጠል እና የተወሰነ ትንሽዬ ናና፣ በጣም በቁጥር አንድ አምስት ስድስት ፍሬ የሚሆን ናና ነው ያደረኩት። እንዲሁም ደግሞ አንድ ቃሪያ ፍሬውን አውጥቼ በዚህ መልክ ሳህን ላይ አድርጌዋለሁ። ጨው ጨምራለሁኝ፣ ሎሚ እንዲሁም ደግሞ extra virgin olive oil ጨምርና ይሄንን በደንብ አድርጌ አቀላቅለዋለሁ። አሁን ይሄ ደርሶልኛል። ወደ ፍሪጅ ውስጥ አስቀምጠዋለሁ። መቀዝቀዝ አለበት። በ at least ግማሽ ሰዓት ወይ አንድ ሰዓት ቢቀመጥ ፍሪጅ ውስጥ ጣዕሙን በጣም ቆንጆ ነው የሚያደርግልን። አሁን ደግሞ ወደ ዋናው ስራ እንሄዳለን። የጾም እንቁላል ወጥን ወይ ደግሞ ምንቸት፣ እኔ ግራ ገብቶኛል። ምንቸት ብለው ይቀለኛል ብዬ አስባለሁ።
ጣዕሙ ዶሮ ዶሮ ነው የሚለው፣ በጣም ነው የሚጣፍጠው። እዚህ ጋር ሽንኩርት አንድ አምስት አራት ፍሬ የሚሆን ነጩን የተጠቀምኩት፣ ቀዩ ካላችሁ ቀዩ መጠቀም ትችላላችሁ። በደንብ አርጌ ውሃው እስከሚወጣ ድረስ ከጠበስኩት በኋላ ሽንኩርቱን በርበሬ ጨምራለሁ። በርበሬ እያየውኝ የምፈልገውን ያህል፣ ይሄ ለእኔ እንግዲህ በርበሬ በቂ ነው። እናንተ እንደ family ያችሁ መጠናችሁ መስራት ትችላላችሁ። እኔ ትንሽ በዛ አርጌ ነው የምሰራው። ከዛ ይሄንን እየከደንኩኝ በደንብ አርጌ ውሃ ሳልጨምር በደንብ አርጌ ጠብሰዋለሁ፣ አቁላለዋለሁ። ያያችሁት ደግሞ አንድ የሾርባ ማንኪያ የሚሆን ነጭ ሽንኩርትና ዝንጅብል ከፍሪጅ የወጣ ነው። ትንሽ ውሃ፣ የፈላ ውሃ ጠብ እያረኩኝ ይሄንን እንግዲህ በደንብ አርጌ አቁላለዋለሁ። ተመልካቾቼ ያው ቁሌቱም በዚህ መልኩ ቆንጆ ነው እየደረሰ ነው። እዚህ ጋር ግማሽ የሻይ ማንኪያ የሚሆን ኮሮሪማ እጨምራለሁ። ዛሬ የምጠቀመው እኔ ኮሮሪማ ብቻ ነው። እናንተ የምትፈልጉ ከሆነ የምትፈልጉትን አይነት ቅመም ያጣፍጥልኛል ብላችሁ የምታስቡት ካለ ብትጨምሩበት ተመራጭ ነው የሚሆነው። አሁን ያው እንደዚህ እንዳያችሁት ቆንጆ ሆኖ እየደረሰልኝ ነው። ትንሽ ውሃ ጠብ እያረኩኝ አበስለዋለሁ። እዚህ ጋር ተቀቅሎ የተፈጨ ሶስት ቲማቲም፣ አነስ አነስ ያለ ቲማቲም ጨምሬያለሁኝ። በደንብ አድርጌ ነው የፈጨሁት እንደ smoothie እንዲሆን። ትንሽ ውሃ ጠብ አድርጌ ደግሞ ይሄንን አበስለዋለሁ። አሁን ደግሞ ቅድም አብስለን ፍሪጅ ውስጥ የከተትነውን የሽምብራ ዱቤ ገንፎ እንፈጨዋለን። እኔ ያው process ኡን ለማቅለል ብዬ በመፍጫ ነው የምጠቀመው። እናንተ በእጃችሁም በመፈቅፈቂያም ብትፈቀፍቁት ትችላላችሁ። በደንብ ስለደረቀ አይጠባበቅም፣ እጅ የመያዝ ነገር የለውም። በደንብ የምናበስለው ከሆነ specially እጅ አይዝም። እንደዚህ በዚህ መልኩ ቆርጥና ወደ ማሽኑ ገለብጠዋለሁ። ከዛ የሚከትፈውን ነው የምጠቀመው። 14 ሰከንድ ነው እንዳያችሁት የፈጨሁት። እንደዚህ ብትን ብሎ ቆንጆ እንደምፈልገው ሆኖልኛል። እንደዚህ ስገለብጠው እንኳን እንደነገርኳችሁ እጅ ላይ እንደዚህ ጥብቅ ጥብቅ የማለት ነገር የለውም። ተለቅ ተለቅ ብሎ ያለፈ ካለ እሱም ወደ ለቅመን እናወጣዋለን። አሁን ይኸው ስጎውን በዚህ መልኩ ቆንጆ ሆኖ ደርሶልኛል እንደምፈልገው። የመጨረሻ ውሃ ጨምራለሁ። ከዚህ በኋላ ውሃ አልጨምርም፣ ትንሽ ስለወፈረ። የሽምብራ ዱቤውን ስንጨምርበት ደግሞ በጣም እንዳይወፍርብን ውሃ ትንሽ ቀድመን ብንጨምር ተመራጭ ይሆናል።
Humans are experiencing the greatest freshwater shortage. To make matters worse, global temperature
ተመልካቾቼ ስጎውም ቆንጆ ሆኖ ደርሶልኛል እንደምፈልገው። አሁን ደግሞ ቅድም የፈጨነውን የሽምብራ ዱቤ እንጨምራለን። እንዳይበዛብኝ እንደዚህ ትንሽ ትንሽ እያረኩኝ እጨምራለሁኝ። ትንሽ ያስፈልገዋል፣ ትንሽ እጨምርበታለሁኝ። የዚህን ያህል በቂ ነው። ከፈጨሁት ላይ የተወሰነ ተርፎኛል። ይሄንን በደንብ ካቀላቀልኩት በኋላ በዝቅተኛ እሳት መጠን ላይ አድርጌ አበስለዋለሁ ለተወሰነ ደቂቃ።
ይኸው እንደዚህ እየሆነ እየበሰለልኝ ነው። እዚህ ጋር እርጥብ የመጥበሻ ቅጠል ጨምሬ ከድኜዋለሁኝ። ለአንድ 2 ደቂቃ አንድ ላይ እንደዚህ በዚህ መልኩ ቀስ እያለ በስሏል። እዚህ ጋር ደግሞ የጾም ቂቤ፣ የአትክልት ቂቤ አለኝ። የዚህን ቂቤ አሰራር ከዚህ በፊት ሰርቼዋለሁ። የኔ ቻናል ላይ ብትገቡ ታገኙታላችሁ። አንድ የሾርባ ማንኪያ ቂቤ ከጨመርኩኝ በኋላ የጥብስ ቅጠሉን ግን አወጣዋለሁ እንዳይበተንብኝ። Almost ወደ 2-3 ደቂቃ የሚሆን አብሮት እንትን ብሏል፣ በስሏል እና ጣዕሙን በጣም ልዩ ነው የሚያደርግልን። ከሌለ ደግሞ ደረቁም ካለ ደረቁን ብትጠቀሙት ቆንጆ ነው የሚሆነው። ይሄንን ድጋሜ ከድኜ ለአንድ 2 ደቂቃ አበስለዋለሁኝ። ሽምብራ ዱቤውን ከጨመርኩኝ በኋላ almost ከ5 እስከ 6 ደቂቃ የሚሆን በስሏል። አሁን ይኸው እንዳያችሁት ስታበስሉት በጣም በዝቅተኛ መጠን እሳቱ አብስሎት ይሄንን አጠፋዋለሁኝ። ወደ starter ኡ ወይ ደግሞ appetizer ኡ አሰራር ደግሞ እንሄዳለን። እዚህ ጋር ሁለት ነጭ ሽንኩርት በዚህ መልኩ ፍቄያለሁኝ። Black pepper አደርጋለሁኝ። እንዲሁም ደግሞ extra virgin olive oil አደርግና ይሄንን በደንብ አቀላቅለዋለሁ። ዘይት እጨምርበታለሁ ስለሚያስፈልገው። እዚህ ጋር ደግሞ ዳቦ አለኝ። ባለ 1 ብሩ ዳቦ የምንለው ማንኛውም አይነት ዳቦ ይሆናል። እኔ ይሄኛውን ስለመረጥኩኝ ነው ይሄን ያረኩት። በዚህ መልኩ ከቆረጥኩኝ በኋላ የ oven tray ላይ በዚህ መልክ አድርገዋለሁኝ። ከዛ ቀደም የበጠበጥ ያዘጋጀነውን ነጭ ሽንኩርት፣ ዘይትና black pepper ኡን በሁለቱም በኩል እያገላበጥን በደንብ እንቀባዋለን። ይሄንን ሳደርግ oven ኑን በ180 ዲግሪ ሴንቲግሬድ ላይ ለኩሼዋለሁ። ይኸው በዚህ መልኩ ቀብቼዋለሁ። Oven ውስጥ ከትቼ ከ5 እስከ 8 ደቂቃ የሚሆን አብስዬው በዚህ መልኩ ቆንጆ ሆኖ ድርቅ ብሎ ወጥቶልኛል። አሁን ደግሞ ቅድም ያዘጋጀነውን፣ ከትፈን ያዘጋጀነውን እላዩ ላይ በማድረግ እናዘጋጀዋለን። ቪዲዮን ለማሳጠር ብዬ ያው እንግዲህ ያደረኩት ምንድን ነው፣ መጥኜ መጥኜ ቅድም ከትፈን ያዘጋጀነውን ቲማቲም፣ የበሶ ቢላና የቃሪያ ውህድ በላዩ ላይ በማድረግ የሚቀር ደግሞ መረቅ አለ። በዚህ መልኩ በላዩ ላይ እናፈሳለን። በጣም ነው የሚጣፍጠው። አሁን ይሄ ለምግብነት ደርሷል። ያው እዚህ ጋር ደግሞ የጾም ምንቸታችንም ወይ ደግሞ የእንቁላል ወጣችንም በዚህ መልኩ ደርሷል። ይህንን አቅርቤ ደግሞ ገበታ ላይ ምን እንደሚመስል አብረን እናያለን።
No, he's not gonna take it.
ተመልካቾቼ፣ ለዛሬ የነበረኝ ቪዲዮ ይሄንን ይመስል ነበረ።
No, Daddy phone even.
ሁለቱም በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። እንዲሁም ደግሞ ሀሳባችሁን ብታሳውቁኝ እጅግ በጣም ደስ ይለኛል። በሌላ በአዲስ ቪዲዮ እስከምንገናኝ እስካሁን ድረስ አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። በዚህ አጋጣሚ አዲሶች subscribe በማድረግ ቤተሰብ እንድትሆኑኝ እንዲሁም ደግሞ በትህትና ጠይቃለሁ። በሌላ በአዲስ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘሁኝ። መልካም ቀን። Bye bye።